የአዲስ አበባ የኮሪደር ልማት በሕዝብ ተሳትፎ ልማትን በፍጥነትና በጥራት ማከናወን እንደሚቻል ጥሩ ልምድና ተሞክሮ የተገኘበት መሆኑን የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሚ በዶ ገለጹ። የሕዝብ ተወካዮች ምክር ቤት የሴት ኮከስ አባላት የአዲስ አበባን የኮሪደር ልማት ጎብኝተዋል። ከጉብኝቱ ተሳታፊዎች መካከል የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሚ በዶ የአዲስ አበባ የኮሪደር ልማት በአመራር ቅንጅትና በሕዝብ ተሳትፎ ልማትን በፍጥነትና በጥራት ማከናወን እንደሚቻል ጥሩ ልምድና ተሞክሮ የተገኘበት መሆኑን ገልጸዋል። ለሀገር ገጽታ ግንባታና ለዜጎች የተሻለ የአኗኗር ሂደት ጥሩ መሰረት ያኖረ መልካም ጅምር መሆኑንም ጠቅሰዋል። በምክር ቤቱ የጤና፣ የማህበራዊ፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወርቀሰሙ ማሞ የመዲናዋ የኮሪደር ልማት የአመራሩና የሕዝቡ የጋራ ትብብር ስኬት መሆኑን ተናግረዋል። የመዲናዋን ገጽታ በመለወጥ ለኑሮ ምቹና ውብ ከማድረግ ባለፈ ሁነኛ ተመራጭ የቱሪስት መዳረሻ ከተማ የሚያደርጋት መሆኑንም ገልጸዋል። የምክር ቤቱ አባል ወይዘሮ ዝናሽ ጸጋዬ የኮሪደር ልማቱ የአዲስ አበባን ገጽታ ያስዋበና ለኑሮ ምቹ ያደረገ መሆኑን በጉብኝታችን ተመልክተናል ብለዋል። የአዲስ አበባ ከንቲባ አዳነች አቤቤ ለጎብኚዎቹ በሰጡት ገለጻ የኮሪደር ልማቱ ሁሉንም የመሰረተ ልማት በማካተት በሕዝብ ተሳትፎ በጥራትና በፍጥነት የተከናወነ መሆኑን ገልጸዋል። በትብብርና በትጋት መስራት ከተቻለ የሀገርን እድገትና የዜጎችን ሕይወት በአጭር ጊዜ መለወጥ እንደሚቻል ልምድና ተሞክሮ የተገኘበትም ነው ብለዋል። በዕለቱም ከንቲባ አዳነች በልማቱ ስራ ላደረጉት የላቀ አስተዋጽኦ ከኮከሱ አባላት ሽልማት ተበርክቶላቸዋል።